የዕለቱ ዋና ዋና መረጃዎች፦ በአዲስ አበባ በተፈጠረው ጭጋጋማ የአየር ሁኔታ ምክንያት በአውሮፕላን በረራዎች ላይ መስተጓጎል መፍጠሩን አየር መንገድ አስታወቀ። በአዲስ አበባ በተፈጠረው ጭጋጋማ አየር ሁኔታ ምክንያት በረራ መዘግየት እንዳጋጠመው የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ እንደገለጸው ከሆነ በጭጋጋማ አየር ሁኔታ ምክንያት ከአዲስ አበባ በሚነሱና አዲስ አበባ በሚያርፉ በረራዎች ላይ መዘግየት ተፈጥሯል። የኢትዮጵያ አየር መንገድ ለተፈጠረው የበረራ መዘግየትና መስተጓጎል ይቅርታ ጠይቋል። ደንበኞች ለሁኔታው የምናቀርበው መረጃ እንድትከታተሉ በአክብሮት እንጠይቃለን ሲል መልእክቱን አስተላልፏል። በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም 987 ላይ ነጻ የስልክ መስመር በመጠቀም ለሕግ አስከባሪ አካላት መረጃ መስጠት እንደሚችሉ የኢትዮጵያ ፌዴራል ፖሊስ አስታውቋል። የማኅበራዊና የኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውን ከደረሰ ጥቆማና ከተለያዩ ምንጮች በመረዳት መቻሉን የኢትዮጵያ ፌዴራል ፖሊስ ኮሚሽን ዳይሬክተር ጄይላን አብዲ ገልጸዋል። ይህን ጉዳይ አስመልክቶ ከተለያዩ የሕግ አስከባሪ አካላት ጋር በመተባበር መረጃ የማጣራትና የምርመራ ስራ እየተሰራ እንደሚገኝም ጠቁመዋል። ነሲሃ የበጎ አድራጎትና የልማት ድርጅት NCDO በደብረ ብርሃን መጠለያ ካምፕ ውስጥ ለሚገኙ የወለጋ ተፈናቃዮች ድጋፍ አድርጓል። ድርጅቱ የዒድ አል አድሓ በዓል በማስመልከት በሁለት ዙር ድጋፍ ያደረገ ሲሆን በመጀመሪያው ዙር 19 በሬዎችን፣ በሁለተኛ ዙር 10 በሬዎችና 100 በጎችን በድምሩ 1.8 ሚሊዮን ብር ገደማ የሚገመት ድጋፍ አድርጓል። ድርጅቱ ለወደፊቱም በሚችለው ሁሉ እገዛውን ለሚሹ የማህበረሰብ ክፍሎች የሚያደርገው ድጋፍ አጠናክሮ እንደሚቀጥል አስታውቋል። ከውጭ የሶማሌው ፕሬዝዳንት በኤርትራ የሰለጠኑ ወታደሮቻቸው ጎብኝተዋል። በአስመራ ጉብኝት ላይ ያሉት የአዲሱ የሶማሌው ፕሬዝዳንት ኤርትራ ያሰለጠነቻቸው ወታደሮች መጎብኘታቸውን የኤርትራ መንግስት ገልጿል። ፕሬዝዳንት ሐሰን ሼህ ሙሐመድ ትናንት በኤርትራ በስልጠና ላይ የነበሩ የሀገራቸውን ወታደሮች መጎብኘታቸውን የኤርትራ መንግስት ቃል አቀባይ አስታውቀዋል። ቃል አቀባዩ አቶ የማነ ገብረ መስቀል ይፋ ባደረጉት መረጃ መሰረት የሶማሊያ ብሔራዊ ጦር አባላት ላለፉት 3 ዓመታት በኤርትራ ስልጠና ላይ ነበሩ። ለይፋዊ ጉብኝት ባሳለፍነው ቅዳሜ አስመራ የገቡትና መሐመድ አብዱላሂ ፋርማጆን የተኩት አዲሱ ፕሬዝዳንትም እነዚህን የሶማሊያ ብሔራዊ ጦር አባላት ጎብኝተዋል ተብሏል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ኤርትራ ያሉ የሶማሊያ ብሔራዊ ጦር አባላት በፕሬዝዳንት ኢሳያስ አፈወርቂና በሐሰን ሼህ ሙሐመድ ሲጎበኙ የሚያሳይ ፎቶ ይፋ አድርገዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ ሙሐመድ በመጀመሪያ የአፍሪካ ጉብኝታቸው ቅዳሜ ዕለት ወደ ኤርትራ መዲና አስመራ ማምራታቸው ገልጸው ነበር። አዲሱ የሶማሊያ ፕሬዝዳንት ለይፋዊ የሥራ ጉብኝት አስመራ የገቡት ከፕሬዝዳንት ኢሳያስ አፈወርቂ በተላከላቸው ግብዣ መሰረት ስለመሆኑ ጽሕፈት ቤታቸው አስታውቋል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል እንዳሉት ፕሬዝዳንት ኢሳያስ አፈወርቂ የሶማሌው መሪ አስመራ አውሮፕላን ማረፊያ ሄደው መቀበላቸው ገልጸዋል። ፕሬዝዳንት ሐሰን ሼህ ሙሐመድ በአስመራ ከተማ 4 ቀን እንደሚቆዩ የወጣው መርሃ ግብር ያመላክታል። ሩሲያ በኖርድ ስትሪም 1 ወደ ጀርመን የተዘረጋው የተፈጥሮ ጋዝ ማስተላለፊያ መስመር አገልግሎት ማቋረጧን አስታውቃለች። የጋዝ ማስተላለፊያ መስመሩ በመደበኛ ጥገና ምክንያት የጋዝ አቅርቦት ማቋረጡንም የስራ ኃላፊዎቹ ገልጸዋል። መስመሩ ከዛሬ ጀምሮ ለ10 ቀናት አገልግሎት እንደማይሰጥ ነው የተገለጸው። ከመስመሩ የአገልግሎት መቋረጥ ጋር በተያያዘ በሁለቱም ወገን በኩል ስምምነት መድረሱንም አስታውቀዋል። ባለፈው ወር ግዙፉ የሩሲያ የጋዝ ኩባንያ ጋዝፕሮም በኖርድ ማስተላለፊያ መስመር አንድ የተፈጥሮ ጋዝ ቧንቧ ማስተላለፊያ መስመር መዝጋቱ ይታወሳል።
በዚህም ለጀርመን የሚያቀርበውን የጋዝ አቅርቦት መጠን በ60% እንዲቀንስ ማድረጉን አርቲ በዘገባው አስታውሷል። ኩባንያው ለመስመሩ መዘጋት ጊዜያዊና መደበኛ ጥገና ምክንያት መሆናቸው ቢገልጽም፣ የጀርመን ኢኮኖሚ ሚኒስትር ሮበርት ሀቤክ የኩባንያው ድርጊት ፖለቲካዊ ውሳኔ ነው ብለውታል። በያዝነው የፈረንጆቹ ዓመት ህዳር ወር አጋማሽ የዓለም ሕዝብ ቁጥር 8 ቢሊዮን እንደሚደርስ የተባበሩት መንግስታት ድርጅት በትንበያው አመላክቷል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ፕላኔቶቻችን በመንከባከብ የጋራ ኃላፊነታችንን እንወጣ ማለታቸው ሲጂቲኤን ዘግቧል። ብዝሃነታችንን አክብረን ለሰብአዊነት ቅድሚያ መስጠት ይገባናል ብለዋል አንቶኒዮ ጉቴሬዝ። ዋና ጸሐፊው የዓለም ጤና እንክብካቤን በተመለከተ መሻሻል እንዳለና የዕድሜ ማራዘሚያ መድኃኒቶችና ለእናቶችና ሕጻናት የሚደረጉ እንክብካቤዎችን በመጨመራቸው ምክንያት የሰው ልጆች ሞት በእጅጉ መቀነሱን ጠቁመዋል። የተመድ የኢኮኖሚና ማህበራዊ ጉዳይ ክፍል የዓለም ሕዝብ ቁጥር ከፈረንጆቹ 1950 ጀምሮ በዝቅተኛ ፍጥነት እያደገ እንደነበር አመላክቷል። በፈረንጆቹ 2030 የዓለም ሕዝብ ቁጥር 8.5 ቢሊዮን እንዲሁም በፈረንጆቹ 2050 ደግሞ 9.7 ቢሊዮን ይደርሳል የተባለ ሲሆን በ2080ዎቹም ወደ 10.4 ቢሊዮን እንደሚደርስ ትንበያው ያመላክታል። የጃፓን ፖሊስ ባለፈው አርብ በደቡባዊቷ ናራ ከተማ የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ግድያ በተፈጸመበት ወቅት የጸጥታ ጥበቃ ክፍተቶች እንደነበሩ አምኗል። የናራ ፖሊስ አዛዥ ቶሞኮ ኦዚኮ በጸጥታ አጠባበቁ ላይ ችግሮች መኖራቸው መካድ አይቻልም ብለዋል። ሟቹ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ ለጃፓን የላይኛው ምክር ቤት የሚወዳደር እጩን ወክለው ቅስቀሳ በሚያደርጉበት ወቅት በተተኮሰባቸው ጥይት ሕይወታቸው ማለፉ ጃፓናውያንን ብሎም በመላው ዓለም ድንጋጤን የፈጠረ ነበር። ሺንዞ አቤ ቅስቀሳ ሲያደርጉበት የነበረው የምክር ቤት ምርጫ ቀድሞ በታቀደው መሰረት እሁድ ዕለት ተካሂዷል። የምርጫው ትንበያ እንደሚያሳየው ሺንዞ አቤ ሲንቀሳቀሱለት የነበረውና ከፍተኛ ተደማጭነት ያለው የገዢው የሊበራል ዲሞክራሲ ፓርቲ እንዲሁም ጥምር አጋሩ ኮሜይቶ አብላጫው ድምፅ ያገኛሉ ተብሎ ይገመታል። በአቤ ላይ ግድያውን በመፈጸም የተጠረጠረው የ41 ዓመቱ ቴሱያ ያማጋሚ አንድ በስም ያልተጠቀሰ ተቋም ላይ ቂም በቀል ይዟል ሲል ፖሊስ ይፋ አድርጓል። የጃፓን መገናኛ ብዙኃን ለምርመራው ቅርብ የሆኑ ምንጮች ጠቅሶ እንደዘገበው ከሆነ ተጠርጣሪው የወላጅ እናቱን የፋይናንስ ቀውስ ውስጥ ከከተተ አንድ የሃይማኖት ቡድን ጋር ሺንዞ አቤ ግንኙነት እንዳላቸው ብሎ ያምናል። ፖሊስ አክሎም ተጠርጣሪው በቤቱ ውስጥ በተሰራ ሽጉጥ ተጠቅሞ ወደ አቤ ጥይት መተኮሱን ማመኑን ተናግሯል። ለእኛ አስቸኳይ ጉዳይ ምን እንደተፈጠረ ለማብራራት ጥልቅ ምርመራ ማካሄድ ነው ያሉት የፖሊስ አዛዡ ተፈጥረዋል ያሏቸው ክፍተቶች የት ላይ እንደሆኑ ከመግለጽ ተቆጥቧል። ተጠርጣሪው ያማጋሚ በጃፓን የባህር ኃይል ውስጥ ለ3 ዓመታት ማገልገሉን ለፖሊስ መናገሩ ተገልጿል። በቅርቡ ደግሞ በምዕራብ ጃፓን በሚገኝ ፋብሪካ ውስጥ ሲሰራ እንደነበረም ተገልጿል።